ስለዚህ ብስምሽ በአቅፍሽ ቆይ ምን ችግር አለው?
እውነቱን ንገሪኝ ካልከኝ ቀለበቱን እንኳን የተቀበልኩ እንደምትወደኝና እንደምታፈቅረኝ ስለገባኝ ነበር። ግን ያ ግምቴ ስህተት ነው። አንተ የፈለግከው ገላዬን ነበር።
ቆይ ግን በየትኛው መንገድ ነው እንዳደርግልሽ የምትፈልጊው? እስኪ እኔ ምን ላደርግልሽ?
የእውነት እኔን ማግባት ከሆነ አላማ ቤተሰቦቼን አክብርልኝ። ግዴታ ደግሞ እናቴ መፍቀድ አለባት።
ማለት እናትሽን ማናገር አለብኝ?
አዎ፣ እኔን ማግባት ከኔ ጋር መኖር ከፈለግ አብረን መኖር ከመጀመራችን በፊት እናቴ ጋር ሽማግሌ ልከህ እሷ ልትፈቅድልህ ይገባል። ደግሞ አንተ በፈለግከው መንገድ መሆን አይችልም።
እኔ አላምንም። ዴቭ አደይን ልታገባት ነው? ይህንማ ለማሚ መናገር አለብኝ። ማሚ ማሚ ማም ማሚ፣ ምንድን ነው እሱ? አደይ ክፍል ማን እንዳለ ገምች።
ይቺ መቀስ የሆነች ልጅ፣ ይቺ TikToker እኮ በቃ በመሀላቸው ገብታ እንግዲህ ልታጣላቸው ነው ከማማ ጋር። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ ደግሞ subscribe በማድረግ የደወሏ ምልክት በመጫን ቤተሰብ ሆኑ። ነባሮች እንደተለመደው like፣ share በማድረግ አበረታቱኝ እላለሁኝ። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የአደይ ድራማ ሲጀምር በቃ ዴቭ ቀለበቱን ለማድረግ አደይን ተቀበኝ እያለ ተንበርክኮ ቀለበት ላርግልሽ አግቢኝ በሚል ነበር። ደስ በሚል ሁኔታ ተቀብለዋለች። እሺ በቃ ተቀብያለሁ ብላ ከተቀመጠበት ወይም ከተንበረከከበት ተነስቶ ቀለበቱን አሰረላት። እሷም ደስ ብሏታል። እሱም ቢሆን መጀመሪያ ፍቅሩን ስለተቀበለችው፣ ሲቀጥል ደግሞ አግቢኝ የሚለው ጥያቄ ስለተቀበለችው ደስ ብሎታል። በቃ ሁለታቸውም ተፈራርተዋል። እሷ በተለይ ለመጀመሪያ ወንድ መቅረቧ፣ የዛ ላይ ደግሞ የገጠር አስተዳደግም ስላለባት ግራ ገብቷታል። ቀለበቱ ከታሰረ በኋላ ምን ሊሆን ነው ደግሞ ልብሱንም እያወጣ ነው እያለች ምን እንደምታረግ ጨንቋታል። ባዶ class ፏብትን ብለው ዴቭን ፈርቷል። ይሁን እንጂ በወንድ ያምራል ብሎ በቃ ሊስማት ነው መሰል ጠጋ ሲል እሷ ፈርታለች። በቃ ምን ጥቅ ብላ ከ class ኡ ወጥታለች። እሱም ግራ ገብቶታል። ምን አርጊያ ነው ከ class የወጣችው አዴ እያለ ከኋላዋ እየሮጠ ወደ ቤት አምርቷል። እሷም ቶሎ ሩጣ ወደ class ዋ ገብታ ምን እያደረግኩ ነው? እንደዛ አርጌ ብቻውን ጥዬ መምጣት አልነበረብኝም። እስኪ በቃ ለለሙዬ ንገራት ብላ የተፈጠረውን ነገር ለመናገር ወደ ለምለም ቤት ጎራ ብላለች። በቃ ግራ ገብቷታል። በተለይ ደግሞ ይቺ የኢዲያ ጓደኛ ተብዬዋ ዴቭን ከዚህ በፊት ፍቅረኛዬ ነው ብላ አሁን እንደ በፊቱ ስላልሆነላት ምን ማድረግ እንዳለባትና ለምን እንደተቀየረባት ግራ ገብቷታል። ክላሱ ገብታ ውጭኝ ብላለች። ውጭልኝ ብሎ ቢላትም አልሆነም። ፍቅርም ስለምታፈቅረው እሷን ለብቻዋ ለምን ታወራለህ? እዚሁ ሆነ ፊት ለፊት ያታወራትም እንዴ ብትለውም ውጭ ፍቅር፣ እኔና እሷ የምናወራው ነገር አለ ብሎ ፍቅርን አስወጥቶ እሷም ይችም የሊዲያ ጓደኛ ተብዬዋም በቃ አንቺስ ምንድን ነው እዚህ class የሚጎትትሽ? አንቺንም አልፈልግም፣ አይገባሽም እንዴ በቃ እያለ ጎትቶ አስወጥቷታል። በቃ በሚያዩት ነገር ግራ ገብቷቸዋል። ሮማና አሹ ሰላም ልትላት ሮማን እጇን ዘርግታ የአደይን እጅ ስታዩ ቀለበት አለ። አሹም ደስ ብሎታል። አሹ ከስር መሰረቱ ዴቭ እንደሚያፈቅራትና እንደሚወዳት ስለሚያውቅ በቃ ከዴቭ ነው የለበሰችው፣ ዴቭ ነው ያደረገላት ብሎ አስቧል። ሮማንና አሹ አይን ላይ ተያዩና እንዴ ያየኸውን አይተህ ነው አይደል ምስቀው አለችው። አዎ ዴቭ አረገላት፣ በቃ ሊገቡ ነው ማለት ነው አለ። ወይ እሱ ነው ብለህ ነው እና ከሱ ውጭ ማን ሊሆን ይችላል? እሱ ነው የሚሆነው እያለ ስለ እሱና ስለ ሮማንም በእሷ ሰበብ አንስቶላን ነበር። እኔን እስከ ማለት ከማን ጋር ልታጣምሪኝ ነው? እኔናችን እኮ በአንድ ብንሆን በቃ ልዩ የሆነ ጥንዶች ነው የሚወጣን እያለ እያሳሰቀ የሆዱን ምን ያክል እንደሚያፈቅራት ሊነግራት ነበር። ኧረ አይሆንም፣ ምን ሆነሃል አሹ? አሁን የሚያስፈልገንን ለኛ እንደዚህ ያለው አይደለም ስራ ምናምን ነው ብላ ኮስተር ብላ ነገረችው። ፍቅርና ይቺ ማንበር ስሟ ቤዛ ግራ ገብቷቸዋል። እየተነቋቆሩ ነው። ሰራተኛ ብላ ስለገባች እማማ ባዩዋ ቁጥር ስራዋ እንዲሰራ ቀጠፍ ብላ በቃ ወዲያ ወዲህ ሳትል ዝም ብላ ይህን style ሏን ያለባበሷንና የጸጉሯን ሁሉ ነገር ቀይራ እንደ ሰራተኛ እንድትሆን ነበር የፈለጉት። እሷ ግን ከመሞላቀቅ ውጭ ሌላ አታውቅም። የሊዲያ ጓደኛ እዚህ ቤት ምን እንደሚጎትታት ማን እንደሆነች ሁለ ነገሩን ጠይቀቻት። Kitchen ም ሂዳ በቃ ዴቭ እኮ ከዚህ በፊት ፍቅረኛ ነበር፣ ግን አሁን ምን ለምን እንደው አላውቅም ችላ ችላ አብዝቷል። በዛ ብል በዚህ ብል በምን ላገኘው እንደምችል አላቅም ብላ ስታማክራት ቤዛ መርዟን በቃ አዴ ስለምትወደው ነዋ፣ ማለት ስለሚያፈቅራት፣ እሱም በጣም ነው የሚወዳት። የአዴ ከሌለች ወይም ደግሞ አዴን የማያገኝ ከሆነ የእሱ ባህሪ በዙ ነው የሚቀጥለው አለቻት። ኧረ እባክሽ እና የእሱ ጋር ግንኙነት አላችሁ ብላ ጠየቀቻት። አዎ አታውቂም እንደ ይሄንን? ይልቅ ለማንኛውም ከዚህ ቤት አዴን ካላባረርሽ ወይም ካላስወጣሽ በስተቀር ዴቭን እርሺው፣ እሱን እኔ እረዳሻለሁ። እሺ ብለሽኝ የምታደርጊውን ነገር እያንዳንዱ ነገር ካደረግሽ ውልቅ ብላ ትሄድልሻለች አለቻት። እሺ እኔማ አረጋለሁ ብላ ጉሮሮዋን ይዛ ልታንቃት ስትል በቃ አዴን ኮስተር ብላ ስነ ስርዓት ያዙ፣ እኔን ምን አገባኝ፣ ተፈልጋችሁ ሂዱና ራሱን ዴቭን ጠይቁት፣ እኔ እና እሱ ምን አይነት ግንኙነት እንዳለን ብላ ኮስተር ብላ በጥፊ ልሳቸው ካጠገባቸው ወደ ለምለሙ ቤት ሄደች። ለምለም ጋር ስትሄድ እየፈራችን ቢሆን ከዴቭ ጋር ያደረጉትን ቆይታ፣ በተለይ ለብቻዋ ክላሱና ቀለበት ሲያደርግላት የነበረውን ስነ ስርዓት እያንዳንዱ ነገር ነገረቻት። ለምለም ደስ የምትል ጓደኛዋ ናት። ደስ ብሏት እንኳን ደስ አለች ጓደኛዬ፣ ደስ ይላል እያለች ስለ ሁሉም ነገር አወራቻት። በቃ ለሙዬ ምን እንደማደርግ አላውቅም። ቀለበቱን እሺ ስለሚያፈቅረኝ ነው ብዬ እሺ ብዬ ተቀበልኩት። እሱ ግን በቃ ከዚህ ውጭ ገላዬን ነበር የፈለገው። ያው ታውቂያለሽ አስተዳደጋችን፣ ባህላችን፣ እንደገና ደግሞ ራሴን ማስከበር እፈልጋለሁኝ እና ዴቭ እኔ እንደማስበው አይነት ወንድ አይደለም። አሁን ላይ ቀለበት ስላሰረልኝ ብቻ አሳልፌ ገላዬን ልስጠው ነው የምትይው ስትላት፣ አይ እንደሱ ማለት አይደለም፣ ራስሽ የምታስከብሪው ራስሽ ነሽ። ደግሞ ስለሚወድሽና ስለሚያፈቅርሽ አንቺ የምትወጂውን ሰው እንደፈለግሽ አድርገሽ መቀረጽ ትችያለሽ። ዴም ደግሞ በጣም ጥሩና ደህና ሰው ነው። ለዚህ ሰው ለዚህ ነገር በጣም ቀላል ነው። ስለዚህ አስቢበትና ዴቭን እንዴት አይነት ሰው መሆን እንዳለበት የምታደርጊው አንቺ ራስሽ ነሽ ብላ እንደ ጓደኝነቷ ጥሩ ምክር መክራታለች። እሺ ደግ በቃ እኔ በራሴ መንገድ መቀረጽ የምችል ከሆነ በቃ የሚሆነውን ነገር በንግግር እንፈተዋለን። ስለመከርሽኝ አመሰግናለሁ ብለው ተለያይተዋል። ኪንጎና ዳይመንድ ያው ጓደኝነት አይደሉ? የኪንጎ ፍቅረኛ የተባለችው ዳይመንድ ምን ያክል እንደሚወደው እየነገረችው ነው። በተለይ ደግሞ ራሱን ሊያጠፋ ብሎ ሲነሳ ዳይመንድ ምን እንደሆነ ማንም ምንም እንደሌለ ጠንቅቆ እያወቀ እንዴት ራሱን ያጠፋል ብሎ ራሱን እየቆጨው ነበር። በጣም ነው የሚወድህ፣ ዛሬ ነው የገባኝ፣ እስከ ዛሬ ዝም ብሎ ጓደኝነት ብቻ ይመስለኝ ነበር ብላ ነገረችው። አንቺም ተቀየምሽኝ አይደል? በጣም ይቅርታ፣ ግራ ገብቶኝ እኮ ነው። ፍቅር ወደሽና ፈቅደሽው በራስሽ ጊዜ ውልቅ የምታረጊው ልብስ አይደለም። ከርቤ እንዳላወጣ ግራ ገብቶኝ እኮ ነው እያለ አደይ ምን ያክል እንደሚያፈቅራት ለእሷ ሲል ምን ማድረግ እንደሚችል ግራ ገብቶት እያዋራት ነው። እንደሱ መተው ትችላለህ። በቃ አደይን ለመበቀል ከፈልግ ከኔ ጋር ፍቅር ጀምርና እኔ እነሱ የሚያደርጉትን እኛም እናደርግ አለችው። እኔ እሷን ለመበቀል ብዬ አንቺ ጋር የማይሆን መሰረት አልፈልግም፣ የሆነ የማይሆን መንገድ መሄድ አልፈልግም። ስለዚህ ስላጠፋውን ነገር አንቺ ስላደረግኩን ነገር ይቅርታ፣ ግን ጥሩ ጓደኛሞች እንሆናለን ብሏታል። እሷም ያው እንግዲህ እሺ ደቅ በቃ አላጨናንቅህም ብላ ተቀብለዋለች። ለምለም ስለ ደግነቱና በተለይ ደግሞ አዴ ዴቭ መምረጧን ስለሰማ ምን እንደሆነ ልጠይቀው ጠጋ ብላ ልታወራው ስትል ፍቅረኛው ለምንድን ነው የምትጠጊው? አንቺን ብትሆኒ አዴን ብትሆኑ አንድ አይነት ናችሁ። ሁለተኛ ኪንጎን እንዲታወሪው አልፈቅድልሽም ብላ ፈጠጠችባት። በቃ ዝምታ ስለመረጠች ለምለም ዝም ብላታለች። ከሄደች በኋላ እንዴት ነህ ኪንጎ፣ በየትኛውም ሰዓትና በየትኛውም ጊዜ ለማውራት ከፈለግ እኔ ዝግጁ ነኝ ላወራህ፣ ግን ራስህ እንዳትጎዳ ጠንከር በል። አዴ የወሰነችው ውሳኔ ድሮንም የሚጠበቅ ነበረ። ስለዚህ ራስን አጠናክረህ አዲስ ህይወት ጀምር ብላ መክረዋለች። ማናት ሮማ ወደነ ፍቅር ቤት መታ ነበረ። በቃ በዛ ምክንያት እስበሳቸው ሲጨቃጨቁ በር እየከፈተለት ዳይመንድ ምንድን ነው እንደዚህ የሚያዛጋህ እያሉ እስበሳቸው መጎሸማመጥ ጀምረዋል። ሮማን ከውስጡና እየሰማቻቸው ነው። ምንድን ነው እንደዚህ የሚያረጋችሁ? በእኔ ምክንያት ነው እንደዚህ የምትጣሉት ብላ ሁለታቸውንም ጥላቸው ሄዳለች። ዴቭ ከሆቴሉ ቀለበት ካሰረላት በኋላ አብረን እናድራለን ብሎ አስቦ ነበር። ገና ጠጋ ብሎ እጇን ሲነካት ፍርሃቷ አለቃት ብሎ ጥላው ስለሄደች ደብሮታል። እሷን ብትሆን ይቅርታ መጠየቅ አለብኝ ብላ ዴ በምን መልኩ እንደምጠይቀው ግራ ገብቷታል። እተኛችበት በር ቆርቆሮ ክላሷ ገብቷል። ክላሷ ገብቶ አደይ እንዴት አመሸሽ ደህና ነሽ ብሎ ሲጀምርላት እሷም በቃ ስለ ቅድሙ በጣም ይቅርታ እንደዛ ጥዬ መሮጥ አልነበረብኝም ያው ታውቃለህ ግራ ገብቶኝ እኮ ነው፣ ቀለበትንም የተቀበልኩት ምን ያክል እንደምታፈቅሬ ስለተረዳሁኝ ነው። አንተ ግን ከአብረህ ከመሆን ወይም ደግሞ ሚስት ከማረክ ውጭ ገላዬን ነው የፈለግከው ብላ ስትነግረው፣ እንዴ አደይ እኔ በዛ መልኩ አልተረዳሁትም። በቃ ልትለይኝ ስለማልፈልግ ነው፣ ሁሌም ከኔ ጎን እንድትሆኒ ስለምፈልግ ብቻ ነው እንጂ ለዛ አይደለም። ለማንኛውም ምን ማድረግ አለብኝ? ቆይ አንቺ ደስተኛ ሆነሽ አጠገቤ እንድትሆኒ ምንድን ነው ማድረግ ያለብኝ ብሎ ጠየቃት። ይኸውልህ እኔ ሚስትህ ወይም እስከ መጨረሻው አብሬ እንዲኖር ከፈለክ እናቴን ጠይቅ፣ ሽማግሌ ልከህ በወግ በማድረጉ ሚስትህ አድርገኝ። በድብብቆሽ እንደዚህ ቀለበት አድርገን ገና ለገና ቀለበት ስላደረግን አብረን መተኛት፣ አብረን መዋል፣ አብረን መሳሳም አንችልም ብላ ነገረችው። በቃ እንደዛ ከፈለግሽ እሺ፣ እንደዛ ከሆነ የምትፈልጊው የፈለገውን ነገር አድርጋለሁ፣ ይፋ ይሆናል ይህና ያንቺ ግንኙነት ማንም ይሁን ምንም ይሰማል ብሎ ሲያወሩ ለካ ያቺ ቲክቶከሯ ከበራፉ ላትሰማቸው ነበር። በድንገት ገብታ እንዴ ዴቭ አደይ ልታገባት ነው ቀለበት አስረህላታል ብላ ጮኸች። ምን አፋቸው ተሳሰረ። ምን ማድረግ እንዳለባቸው ዝም በይ እንዳይሏት ዝም የምትል ልጅ አይደለችም። እየሮጠ ሄዳ የፍቅር እናት ከተኙበት ቀስቅሳ እማዬ እማዬ ሰማሽ ጉድ አደይ class ማን እንደኖረ ተገምሽ እስኪ ብላ ተንጣታ ጭራሽ ከእንቅልፋቸው ቀስቅሳ ነገር ማንሶካሶክ ጀመረች። ምን አይነቲቱ መቀስና ሶኬት ናት! የፍቅር እርግጠኛ ነኝ እማማ ይሄን ነገር ከሰሙ እንግዲህ ከስራ እንደማያባርሯት ተስፋ አለኝ። ያባርሯታል ብዬ ተስፋ አረጋለሁ። ምክንያቱም በኦቱ ምን እንዳላችሁ ምን አይነት ግንኙነት እንዳላችሁ ንገሩኝ ብለዋቸው ጠይቀዋቸዋል። እና በእርግጠኝነት አደይም ብትባረር ከስራ ዴቭም ቤት አይቀመጥም፣ ተከትሏት ነው የሚሄደው ብዬ አስባለሁኝ። እና እናንተስ ምን ትላላችሁ? ያው እንግዲህ እማማ ትንሽ ቢያኮርፉና ቢቀየሙም እንኳ ይቅርታ አድርገውላቸው የሚድሯቸው የሚክሏቸው ነው የሚመስለኝ። እናንተስ ምን ትላላችሁ? እና ውድ ቤተሰቦች የአደይ ድራማ ደስ የሚል፣ በተለይ ፍቅሩን ከተቀበለችው በኋላ ደስ የሚል ትዕይንት፣ ደስ የሚል movie እያየን ነው። እና ስለነበረ ቆይታ አመሰግናለሁ። የዛሬው part ይሄን ይመስላል። Next part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች subscribe ማድረጋችሁ እንዳትረሱ፣ like share አድርጉ። ሰወዳችሁ comment ኡ እዛ ላይ ነው። እንደው like እንደው እጃችሁ ጣታችሁ አይሰበርም። ሰወዳችሁ like አድርጉና መልካም ውሎ መልካም ምሽት ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye ቻው።